الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት የምንጀምረው ኪታብ የሚሆነው 20 نصيحة لأختي قبل زواجها، 20 نصيحة لأختي قبل زواجها، 20 نصيحة 20 ምክሮች لأختي ለእህቴ قبل زواجها ከማግባቷ በፊት ወሳኝ የሆኑ 20 ምክሮች የሚል ኪታብ ነው ማለት ነው። እጅግ በጣም አጠር ያለች ኪታብ ነች። 20 ምክሮችን በውስጧ የያዘችና በውስጧ 20 ምክሮችን ያዘለች የሆነች ኪታብ ነች ማለት ነው። 20 ነሲሐ 20 ምክሮች لأختي ለእህቴ قبل زواجها ከማግባቷ በፊት አስፈላጊ የሆነ። قبل زواجها ማለት ግድ ከማግባቷ በፊት ነው ይህንን መቅራት ያለባት ወይም ካገባች በኋላ አስፈላጊ አይደለም ማለት አይደለም። ግን አንገብጋቢነቱ ከማግባቷ በፊት ነው ለማለት ነው። طيب تأليف بدر بن علي ابن طامي العتيبي፣ الشيخ بدر بن علي ابن طامي العتيبي የተሰኙ ታላቅ ዓሊም ናቸው ኪታቧን የጻፏት ወይም ደግሞ ያዘጋጇት ማለት ነው። ቀጥታ ወደ ኪታቡ እንገባለን። ቢስሚላህ الرحمن الرحيم በአላህ ስም እጅግ በጣም አዛኝና ሩህሩህ በሆነው ቅራአቴን እጀምራለሁ። ቢስሚላህ በአላህ ተባረከ ወተዓላ ስም ቅራአቴን እጀምራለሁ። አርረሕማን አዛኝ በሆነው ጌታ፣ አልሙተሲፉ ቢረሕመ በእዝነት የሚገለጽ አዛኝ በሆነው ጌታ በአላህ ስም ቅራአቴን እጀምራለሁ። አርረሒሚ ሩህሩህ በሆነው፣ አይ الموصل رحمته لخلقه እዝነቱን ለፍጥረታት አድራሽ በሆነው በአላህ ተባረከ ወተዓላ ስም በአጠቃላይ ቅራአቴን እጀምራለሁ ይላል ማለት ነው። አሁን ቢስሚላህ الرحمن الرحيم የተለያዩ ቦታዎች ላይ የምንዳስሰው ጉዳይ ስለሆነ እዚህ አጭር ኪታብ ላይ ሌላ ትንታኔ አንጨምርም። በቢስሚላህ الرحمن الرحيم መጀመር ስላለበት ነው በቢስሚላህ الرحمن الرحيم አስቀድመው ያመጡት ማለት ነው። طيب الحمد لله رب العالمين፣ አልሐምዱሊላህ ምስጋና በአጠቃላይ ለአላሁ ተባረከ ወተዓላ ነው። አልሐምዱሊላህ ምስጋና በአጠቃላይ ለአላህ ተባረከ ወተዓላ ነው። ረቢል ዓለሚን የዓለማት ጌታ የሆነ፣ ረቢል ዓለሚን የዓለማት ጌታ የሆነ አላሁ ተባረከ ወተዓላ። ወሰለላህ አላሁ ተባረከ ወተዓላ ያወድስ፣ ወሰለም ሰላምታውንም ያውርድ፣ ዐላ ነቢይና ሙሐመድን በነቢያችን ሙሐመድ ላይ አላህ ሰላምታውን ውዳሴውን ያውርድ። ወዐላ አሊሂ በቤተሰቦቻቸውም ላይ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች፣ ወዐላ አሊሂ በነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውም ላይ፣ ወዐላ አሊሂ በተከታዮቻቸውም ላይ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በተከተሉ ሁሉ ላይ የአላህ ተባረከ ወተዓላ ምን ይውረድ? የአላህ ውዳሴ ይውረድ። ወሰሕቢሂ በሰሓባዎቻቸው በባልደረቦቻቸውም ላይ የአላህ ውዳሴ ይውረድ። አጅመዒን በአጠቃላይ ማለት ነው። አጅመዒን በአጠቃላይ በነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦችና እንዲሁም ደግሞ ባልደረቦቻቸው የአላህ ተባረከ ወተዓላ ሰላትና ሰላም ይውረድ ይላል ማለት ነው። ጠይብ አማ በዕዱ ከዚህም በመቀጠል፣ አማ በዕዱ ከዚህም በመቀጠል፣ ፈኢነ ሰላሕ አልዕሽረት ዘውጅያ፣ ፈኢነ ሰላሕ አልዕሽረት ዘውጅያ የትዳር ህይወት የትዳር መኗኗር መስተካከል፣ ፈኢነ ሰላሐ መስተካከል አልዕሽረት ዘውጅያ የጋብቻ ትስስር ወይም የትዳር ህይወት የትዳር መኗኗር መስተካከሉ የሚስተካከለው ማለት ነው። መውኩሉን የተጠጋ ነው። ፈኢነ ሰላሕ አልዕሽረት ዘውጅያ የጋብቻ ትስስር መልካምነት መውኩሉን የተጠጋ ነው። ቢተማም ልወዕይ ሊጠቢዓቲሃ፣ ቢተማም ልወዕይ ህሊና ሙሉ በመሆኑ የተጠጋ ነው። ሊጠቢዓቲሃ ለዚች ለትዳር ህይወት ወይም ለትዳር ትስስር ሁኔታ፣ ለትዳር ትስስር ተፈጥሯዊ ሁኔታ ህሊናው ሙሉ በመሆን የተጠጋና የተሳሰረ ነው ማለት ነው። የትዳር ህይወት ያማረ ሊሆን መልካም ሊሆን ዘንድ ሙሉ የሆነ ህሊና ሊኖረን ይገባል። በምን ዙሪያ? ሊጠቢዓቲሃ የትዳርን ተፈጥሯዊ ባህሪ ማወቅ አለብን። ትዳር ምንድን ነው የሚለውን ማወቅ ለትዳር መስተካከል ዋና መሰረት ነው ማለት ነው። ትዳር ምንድን ነው የሚለውን ትዳር ውስጥ ከመግባታችን በፊት ማወቃችን መረዳታችን ይሄ ምንድን ነው የትዳር ህይወት ያማረና ስኬታማ ይሆን ዘንድ መሰረታዊ ጉዳይ ነው ማለት። ፈኢነ ሰላሕ አልዕሽረት ዘውጅያ የትዳር ህይወት መስተካከል መልካምነት ማማሩ መውኩሉን የተጠጋ ነው። ቢተማም ልውዒ ህሊናው ወይም አእምሮ ሙሉ በመሆኑ ሊጠቢዓቲሃ አንድ ሰው ህሊናው ሙሉ መሆን አለበት፣ እውቀቱ ሙሉ መሆን አለበት። ሊጠቢዓቲሃ የትዳርን ህይወት ተፈጥሯዊ ባህሪዋን ሙሉ በሆነ መልኩ መገንዘብ መረዳት አለበት። የዛኔ የትዳር ትስስር ወይም የትዳር ህይወት ያማረ የሰመረ ይሆናል ማለት ነው። መቼ የትዳርን ጠቢዓ የትዳርን ሁኔታዎች በደንብ ስንረዳና ስናውቅ ማለት ነው። ጠይብ ወድኹል የትዳር ህይወት ያማረ መሆኑ አሁንም እንዲሁ የተጠጋ ነው። በምን ላይ? ወድኹሊ የሚለው ቢተማም ያለው ላይ ነው የሚታጠፈው። ቢድኹሊ ማለት ነው በመግባት ፊ ፈለኪሃ በትዳር ምህዋር ውስጥ ወይም በትዳር ፕላን ውስጥ በመግባት የተጠጋ ነው። አንድ ሰው የትዳር ህይወቱ ያማረ የተስተካከለ ይሆንለት ዘንድ መግባት አለበት። ወዴት? ወደ ትዳር يعني في فلكها በትዳር ምህዋር ውስጥ መግባት አለበት። بخطى ثابتة የጸና በሆነ እርምጃ፣ የጸና በሆነ እርምጃ በትዳር ምህዋር ውስጥ መግባት አለበት። من كلا الطرفين ከሁለቱም አቅጣጫ ከባሉም ከሚስቱም ከሁለቱም አቅጣጫ ምን የሆነ እርምጃ ያስፈልጋል? ጽኑ የሆነ እርምጃ፣ ጽኑ የሆነ አቋም ማለት ነው። طيب ለማብራራት ያክል ልድገምላችሁ። فإن صلاح العشرة الزوجية የትዳር ህይወት መልካምነት መውኩሉን የተጠጋ ነው። ቢተማም الوعي ህሊና ሙሉ በመሆኑ እውቀት ወይም አእምሮ ሙሉ በመሆኑ ግንዛቤያችን ሙሉ ወደ መሆኑ የተጠጋ ነው። ምንድን የትዳር ህይወት ሊያምር ሊስተካከል ዘንድ መውኩሉን የተጠጋ ነው። ቢተማም الوعي ግንዛቤያችን ሙሉ መሆን አለበት ትዳራችን ያማረ ይሆን ዘንድ። የምን ግንዛቤ? ሊጠቢዓቲሃ የትዳርን ተፈጥሯዊ ባህሪ፣ የትዳርን ባህሪ፣ የትዳርን ሁኔታ ወደ ማወቅ የተጠጋ ነው። አንድ ሰው የትዳርን ሁኔታ ትዳር ውስጥ ከመግባቱ በፊት ከተረዳና ካወቀ የትዳር ህይወት ማለት ነው ምን ይሆንለታል? ያማረ የተስተካከለ ይሆንለታል ማለት ነው። ጠይብ ወድኹል አሁንም በመግባት ላይ የተጠጋ ነው። የትዳር ህይወት ሊያምር ዘንድ መግባት አለበት አንድ ሰው ወይም አንድ ሴት ማለት ነው። ፊ ፈለኪሃ በትዳር ምህዋር ውስጥ በመግባት ላይ የተጠጋ ነው። ቢኹጠን ሳቢተትን የጸና በሆነ አቋም፣ የጸና የሆነ አቋም ኖሮ ትዳር ውስጥ ሲገባ ነው የትዳር ህይወቱ የትዳር የጋብቻ ትስስሩ ምን ሊሆን የሚችለው ያማረ የሰመረ ሊሆን የሚችለው ማለት ነው። አማ በጥርጣሬ ወይም ደግሞ አቋሙ የጸና ሳይሆን በዚህ በትዳር ህይወት ውስጥ ከገባ የተስተካከለ ህይወት ሊኖር አይችልም ማለት ነው። ኢንሻአላህ ባረከላሁ ፊኩም። ማይካችሁን ዝጉ። ዙም ላይ ያላችሁ ጀዛኩሙላሁ ኸይራን። ማይካችሁን ዝጉ፣ ማይካችሁን ዝጉ። طيب طيب فإن والدخول في فلكها በትዳር ምህዋር ውስጥ መግባት ወሳኝ ነው ትዳር ያምር ዘንድ። بخطى ثابتة የጸና በሆነ አቋም መግባት አለበት ማለት። ይሄ ጽናት አቋም የሚያስፈልገው ከየት ነው? من كلا الطرفين ከሁለቶቹም አቅጣጫ ከባሉም ከሚስቱም ከባልየውም ከሚስቲቷም የጸና የሆነ አቋም ሊኖራቸው ይገባል። ምን ይሆን ዘንድ? ትዳራቸው ያምር ዘንድ ማለት ነው። طيب ከአንድ አቅጣጫ ብቻ ለምሳሌ የጸና አቋም ኖሮ ከሌላው አቅጣጫ ደግሞ ጽኑ አቋም ከሌለ ትዳራቸው ምንድን ነው የሚሆነው? ትዳራቸው የተበላሸ ወይም ደግሞ የጋብቻ ትስስራቸው ስርዓት አልባ ነው የሚሆነው። ከሁለቱም አቅጣጫ የጸና አቋም ሊኖር ተገቢና ግዴታ ነው ማለት ነው። طيب فإن المتأمل የሚያስተውል የሆነ ሰው فإن المتأمل የሚያስተውል የሆነ ሰው في فساد مشروع الحياة الزوجية የትዳር ህይወት ፕሮጀክት መበላሸቱን የሚያይ ሰው فإن المتأمل የሚያስተውል ትንሽ የሚያስተውል ሰው የሚገነዘብ ሰው في فساد መበላሸቱን ያስተዋለ ሰው مشروع الحياة الزوجية የትዳር ህይወት ፕሮጀክት መበላሸቱን ያስተዋለ ሰው ለምንድን ነው የተበላሸው? ሰዎች ያኒ ትዳራቸው ላይ ጽናት የማይኖራቸው ለምንድን ነው? ወይም ደግሞ የትዳር ህይወት አብዛኞቹ ሰዎች መካከል እየተበላሸ ያለው ምንድን ነው ብሎ የሚያስታውል የሚያስተነትን የሆነ ሰው የጂድሁ ምክንያቱን ያገኘዋል። ምክንያቱን ያገኘዋል። በምን ላይ ነው የሚያገኘው? ላ የኽሩጅ የማይወጣ ሆኖ ያገኘዋል። የትዳር ህይወት የተበላሸበት የትዳር ህይወት ስርዓት አልባ የሆነበትን ምክንያት ላ የኽሩጅ የማይወጣ ሆኖ ያገኘዋል። ከምን? عن آفة فساد الوعي የግንዛቤ መበላሸት ችግር ሆኖ ያገኘዋል። عن آفة فساد الوعي የግንዛቤ መበላሸት ችግር ሆኖ ያገኘዋል ማለት ነው። في معرفة በማወቅ ዙሪያ أسس الحياة الزوجية የትዳር ህይወት መሰረቶችን የትዳር ህይወት መሰረታዊ ነጥቦችን በማወቅ ዙሪያ የተበላሸ አመለካከት መሆኑን ይረዳል ማለት ነው። ግልጽ ነው አይደለም? በአሁን ሰዓት የትዳር ህይወት የተበላሸና ስርዓት አልባ የሆነበትን ስበብ ምክንያቱን የሚያስታውል የሚያስተነትን የሆነ ሰው መጨረሻ ላይ የጅድሁ ያገኘዋል። ላ የኽሩጅ የማይወጣ ሲሆን ነው የሚያገኘው። ከምን የማይወጣ ሆኖ ነው የሚያገኘው? عن آفة ከችግር። ያ ችግር ምንድነው? ፈሳድ الوعي ያገነዛዘብ መበላሸት፣ የእውቀት የግንዛቤ የህሊና መበላሸት ሆኖ ያገኘዋል ማለት ነው። የህሊና መበላሸት ሆኖ የአገነዛዘብ የእውቀት መበላሸት ሆኖ ያገኘዋል። የምን እውቀት መበላሸት? في معرفة أسس الحياة الزوجية في معرفة በማወቅ ዙሪያ أسس الحياة الزوجية የትዳር ህይወት መሰረቶችን በማወቅ ዙሪያ የተበላሸ አመለካከት መሆኑን ይረዳል ማለት ነው። ኢዘን በአብዛኛው የትዳር ህይወት እየተሰናከለ ባጭር እየተቀጨ ያለው የትዳር ህይወት መሰረታዊ እውቀቶችን አለመገንዘባችን ነው። ሰውየው ሳይገነዘብ ወይም ሳትገነዘብ ወደዚህ ነገር በመግባቷ ወይም በመግባቱ ምክንያት ነው አደጋ የሚፈጠረው ማለት ነው። ስለዚህ በዚህ ኪታብ ደግሞ የትዳር ህይወት ቀጣይነት ይኖረው ዘንድ መሰረታዊ የሆኑ ነገራቶችን የምንመለከትበት የሆነ ኪታብ ነው ማለት ነው። طيب وحقوق العشرة የመኗኗር መብቶችን ባለማወቅ ዙሪያ ነው። طيب የመኗኗር መብቶችን በማወቅ ዙሪያ የተበላሸ አመለካከት ስላለ ነው። ያኒ ብዙ ሰዓት በሁለት ተቃራኒ ጾታዎች መካከል ያለ ግንኙነት በአጭር ጊዜ የሚሰናከለው ወይም ደግሞ የሚበላሸው በምን ዙሪያ ነው? ወሑቁቅ العشرة ወሑቁቅ العشرة ብሎ ማለት آفة فساد الوعي في معرفة حقوق العشرة ማለት ነው። የመኗኗርን መብት ባለማወቅ ዙሪያ የመኗኗርን መብት በማወቅ ዙሪያ የተበላሸ የሆነ አመለካከት ሲኖረን ነው በትዳራችን ላይ ጽኑ የሆነ አቋም ሊኖረን የማይችለው ማለት ነው። خاصة በተለይም في زماننا المعاصر በአሁኑ ዘመን በተለይም በአሁኑ ዘመን الذي ይህ የአሁኑ ዘመን ማለት غلب فيه الجهل መሀይምነት ያሸነፈበት የሆነ ዘመን መሀይምነት የበላይ የሆነበት የሆነ ዘመን ማለት ነው። بمبادئ الأخلاق الإسلامية እስላማዊ መሰረታዊ መርሆችን የእስላምን መሰረታዊ الأخلاق الإسلامية እስላማዊ ስነ ምግባሮች بمبادئ الأخلاق الإسلامية ለእስላማዊ ስነ ምግባሮች መርሆችን አለማወቅ የተሰራጨበት የሆነ ዘመን ነውና የአሁኑ ዘመን غلب فيه الجهل መሀይምነት ያሸነፈበት የበዛበት የሆነ ጊዜ ነው። በምን መሀይም መሆን? بمبادئ በመርሆች መሰረቶችን አለማወቅ الأخلاق الإسلامية የእስላማዊ ስነ ምግባሮችን መሰረቶች አለማወቅ ያለበት የሆነ ጊዜ ነው ማለት ነው። وثوابت الآداب الشرعية እንዲሁም ሸሪዓዊ የሆኑ ስርዓቶች ሸሪዓዊ ቋሚ የሆኑ ስርዓቶችን አለማወቅ የተሰራጨበት የሆነ ጊዜ። وثوابت الآداب الشرعية ሸሪዓዊ የሆኑ ቋሚ የሆኑ ስርዓቶችን አለማወቅ የተሰራጨበት የሆነ ወይም ደግሞ ያሸነፈበት የሆነ ጊዜ ማለት ነው። والاكتفاء መብቃቃት ብዙ ሰዎች والاكتفاء መብቃቃት የተሰራጨበት የሆነ ጊዜ ነው። بمظاهر العلوم በእውቀት መገለጫዎች والمستويات التعليمية በትምህርት ደረጃዎች የተወሰነ የትምህርት ደረጃ ተምሮ خلاص በዛ በቃኝ የሚልበት ሰዓት ማለት ነው። ትንሽ አንደኛ يعني مستوى الأولى ወይም مستوى الثانية አንደኛ ደረጃ ትምህርት ቤት ወይም ሁለተኛ ደረጃ ትምህርት ቤት ተምሮ በቃኝ የሚልበትና የሚብቃቃበት ሰዓት ማለት ነው። طيب المعاصرة ዘመናዊ የሆኑ የትምህርት ደረጃዎች ወሊሃዛ ለዚህም አሉ ሼክ በድር አልዑተይቢ ወጀበ ግድ ነው አሉ أن تعي ልታውቅ ግድ ነው፣ ልታውቅ ግድ ነው። المرأة المسلمة ሙስሊም የሆነች ሴት ልታውቅ ልትገነዘብ ግድ ነው። بعض الآداب ከፊል ስርዓቶችን ማወቅ አለባት። والأخلاق ከፊል ስነ ምግባራቶችን ማወቅ መረዳት፣ ከፊል ስነ ምግባሮችን ማወቅ መረዳት አለባት። والوصايا ከፊል ምክሮችን፣ ከፊል ኑዛዜዎችን፣ ከፊል ምክሮችን ማወቅ አለባት። التي እነኚህ ምክሮች ወይም ደግሞ ስርዓቶች ወይም ስነ ምግባሮች يجدر بها በሴት ልጅ ተገቢ የሆኑ፣ يجدر بها ለሴት ልጅ እጅግ በጣም ተገቢ ወሳኝ የሆኑ ማለት التحلي ልትዋብባቸው፣ يعني ልትገለጽባቸው፣ መገለጫዋ መዋቢያዋ ልታደርግባቸው የሚገቡ የሆኑ ነገራቶችን ልታውቅ ግድ ነው። والتأدب بها በእነኚህ ነገራቶች ስርዓት ልትይዝ ተገቢ የሆኑ ነገራቶችን ማወቅና መረዳት አለባት ማለት ነው። طيب وإني እኔ አሉ من خلال مرات عدة በብዙ ጊዜ አሉ يعني ብዙ ጊዜ አሉ توجه إلي ወደ እኔ ዞረዋል አሉ፣ ወደ እኔ ጥያቄን አቅርበዋል አሉ። العديد በጣም ብዙ የሆኑ من الأخوات ከእህቶች፣ እህቶች ማለት ነው። ሙስሊም እህቶቼ በጣም ብዙ እህቶቼ ወደ እኔ መጥተዋል አሉ። المقبلات على الزواج ወደ ማግባት ሐሳብ ያላቸው ወደ ትዳር የዞሩ የሆኑ ለማግባት የወሰኑ የሆኑ ሴቶች ወደ እኔ መጥተዋል አሉ። በምንድን? بطلب بعض الوصايا ከፊል ምክርን ፈልገው የተወሰነ ምክር ከኔ ፈልገው ከፊል ሴቶች መጥተዋል አሉ። قبل أن تطأ أقدامهن እግሮቻቸው ከመርገጧ በፊት፣ قبل أن تطأ أقدامهن እግሮቻቸው ከመርገጧ በፊት أرض الحياة الزوجية የትዳር ህይወትን ምድር ከመርገጣቸው በፊት ወደ እኔ ሊጠይቁኝ መጥተዋል ማለት ነው። طيب فكنت ነበርኩኝ አሉ ሼክ በድር አልዑተይቢ፣ فكنت ነበርኩኝ أكتب لهن ለእነርሱ እጽፍላቸው ነበር አሉ بعض الوصايا يعني بحسب حال الوقت عفوا أكتب لهن ለእነኝህ እህቶች በጥያቄያቸው መሰረት እጽፍላቸው ነበር አሉ بعض الوصايا። طيب بعض الوصايا ከፊል ምክሮችን ከፊል ኑዛዜዎችን እጽፍላቸው ነበር አሉ። قبل عفوا أكتب لهن ለእነርሱ እጽፍላቸው ነበረ ما تيسر የተገራልኝን ያክል እጽፍላቸው ነበር አሉ። بحسب حال الوقت በጊዜው ሁኔታ ቀድርና በጊዜው ሁኔታ መጠንና والمقام በቦታው ሁኔታ መጠን እጽፍላቸው ነበር አሉ። እንግዲህ የትዳር ህይወት ውስጥ እግራቸው ከመርገጡ በፊት አንዳንድ ጥያቄዎችን ምክሮችን ከኔ ፈልገው በሚመጡ ጊዜ أكتب لهن እጽፍላቸው ነበረ ما تيسر የተገራልኝንና የቻልኩትን ያክል بحسب حال الوقت በጊዜው ሁኔታ መጠን والمقام በቦታው ሁኔታ መጠን እጽፍላቸው ነበር አሉ። ከዛስ فاجتمع لدي العديد ከኔ ጋር ብዙ ነገር ተሰበሰባሉ። فاجتمع ተሰበሰበ لدي ከኔ ጋር العديد በጣም ብዙ من أساسيات الأخلاق የስነ ምግባር መሰረቶች المرضية ተወዳጅ የሆኑ የስነ ምግባር መሰረቶች يعني ለነዚህ እህቶቼ በምጽፈው ጽሁፍ ላይ በተለያዩ ጥያቄዎቻቸው የተለያዩ ጽሁፍ በምጽፍ ሰዓት እነዛን ጽሁፎች ሳስቀምጣቸው ብዙ የስነ ምግባር መሰረቶች ተሰብስበው በጽሁፌ አገኘሁኝ አሉ። طيب في العشرة الزوجية በጋብቻ ስነ ስርዓት ወይም በጋብቻ መኗኗር ውስጥ በትዳር መኗኗር ውስጥ ያሉ መሰረታዊ ስነ ምግባራቶች ከኔ ጋር ተሰበሰቡ አሉ። التي ያቺ ማለትም እነኚህ መሰረታዊ የሆኑ ስነ ምግባሮች ማለት ነው። تكسب المرأة ሴት ልጅ የምትሰጥ የምታስከስብ የሆነች قلب زوجها የባሏን ቀልብ የምትከስብበት የባሏን ቀልብ ወደ እርሷ የምታመጣበት እንዲወዳት የምታደርግበት ووده የባሏን ፍቅር የምታመጣበት የባሏን ፍቅር የምታገኝበት የሆነ መሰረታዊ ነገር መሰረታዊ የሆኑ አኽላቅ ስነ ምግባራቶችን ሰበሰብኩኝ ወይም ከኔ ጋር ተሰበሰቡልኝ አሉ። طيب وتكون ትሆናለች አሉ أدعى ጠሪ ትሆናለች አሉ። እነኚህ መሰረታዊ የሆኑ ስነ ምግባሮች እነኚህ ወሳኝ የሆኑ ስነ ምግባሮች አሁን በዚህ ኪታብ ላይ የሚጠቀሱ ምክሮች ማለት ነው። تكون ይሆናሉ أدعى ጠሪ ይሆናሉ لدوام العشرة الزوجية ትዳራዊ የትዳር መኗኗር ማለት ነው። የባልና የሚስት መኗኗር ዘላቂነት እንዲኖረው ጠሪ ነው። ዘላቂነት እንዲኖረው ያነሳሳል ማለት ነው። የትዳር ህይወት ዘላቂነት እንዲኖረው እነኚህ መሰረታዊ የሆኑ ስነ ምግባሮች እጅግ በጣም ወሳኝና ወሳኝ ናቸው ማለት ነው። ጠይብ ፈረቀምቱ ሀዚሂ ልወሳያ እነኝህን ምክሮችን በቁጥር በቁጥር አደረግኳቸዋል። ያኒ ምክር አንድ፣ ምክር ሁለት፣ ምክር ሶስት እያሉ እስከ ምክር 20 ድረስ ማለት ነው። 20 ምክሮች የሚል ነው ኪታቡ ማለት ነው። ፈረቀምቱ ሀዚሂ ልወሳያ እነኝህን ምክሮችን በቁጥር አደረግኳቸዋል። ሊሸቂቃቲ ለእህቶቼ አላቲ አቅበልና ዐለ ዘዋጅ በትዳር ላይ የዞሩ የሆኑ ትዳር ለትዳር ያሰቡ የሆኑ ለእህቶቼ በቁጥር ከ1 እስከ 20 አድርጌ አስቀመጥኩኝ አሉ። ወሊሳኢር አልአኸዋት ልክ እንደዚሁም ለተቀሩት እህቶቼ ማለት ነው። ሸቂቃት የሚባለው የአባትና የእናት እህት ሲሆን ማለት ነው። ከአባትም ከእናትም የተገናኙ እህት ሲሆን ሸቂቃት ይባላል። ወንድ ከሆነ ሸቂቅ ይባላል ማለት ነው። ከአባትም ከወንድም የሆነ ወንድሙ ማለት ነው። ሴት ስትሆን ሸቂቃት ይባላል ማለት ነው። ጠይብ ወሊሳኢር አልአኸዋት እንዳጠቃላይ ለተቀሩትም እህቶቼ ምክር የሆኑ ዘንድ እነኝህን አስቀመጥኩኝ አሉ። ጠይብ ወለም አኽሩጅ አልወጣም አሉ ወይም አልወጣሁም አሉ። عن شرط الاختصار والاقتصار ከማሳጠር መስፈርት አልወጣሁም። ኪታቧን አጠር ከማድረግ አልወጣሁም። ያኒ ኪታቧን በጣም አላስረዘምኳትም እያሉ اختصار አድርጌያለሁ፣ አሳጥሬያለሁ። اختصار የሚባለው ما قل لفظه وكثر معناه ቃሉ አናሳ ሆኖ መልእክቱ ብዙ የሆነ ማለት ነው። اختصار ማለት ይሄ ነው። اقتصار ማለት ደግሞ ما قل لفظه ومعناه ለፍዙም ማዕናውም ያጠረ ምን ይባላል? اختصار ይባላል ማለት ነው። طيب ተስሂለን ገራ ለማድረግ ስል ኪታቡን አሳጥሬዋለሁኛል። لقراءتها ኪታቡን ለማንበብ እንዲገራ ከማሳጠር መስፈርት አልወጣሁኝም አሉ። والنظر فيها ኪታቡ ላይ ለመመልከት ኪታቡን ሰዎች ለመመልከት ያኒ እንዳይጠናቸው ወይም ደግሞ ገራ እንዲልላቸው ስል አሳጥሬዋለሁኝ አሉ። فأقول እንዲህ እላለሁኝ፣ فأقول እንዲህ እላለሁኝ። ኢንሻአላህ በመቀጠል የሚጀምረው النصيحة الأولى የመጀመሪያው ምክር أصلحي ما بينك وبين الله يصلح ما بينك وبين الناس ባንቺና በአላህ ተባረከ ወተዓላ መካከል ያለውን አስተካኪ፣ አላህ ተባረከ ወተዓላ ባንቺና በሰዎች መካከል ያለውን ያስተካክልልሻል የሚል ይሄ የመጀመሪያው ርዕስ ወይም ደግሞ የመጀመሪያው በመጀመሪያ ደረጃ የምንመለከተው የሆነ ጉዳይ ነው ማለት ነው። ኢንሻአላህ ከመጀመሪያው ምክር النصيحة الأولى የመጀመሪያውን ምክር የተወሰነ ተመልክተን የተወሰነ አይተን እናቆማለን ማለት ነው ኢንሻአላህ። النصيحة الأولى የመጀመሪያው ምክር النصيحة الأولى የመጀመሪያው ምክር ከ20 ምክሮች ውስጥ የመጀመሪያው ምክር أصلحي ما بينك وبين الناس ውዷ እህቴ ሆይ ባንቺና በሰዎች أصلحي አስተካኪ አሳምሪ ما بينك ባንቺ መካከልና وبين الله በአላህ መካከል ያለውን ስራሽን አሳምሪ። يصلح ያሳምርልሻል። ማ አላሁ ስብሓነሁ ወተዓላ ያሳምርልሻል። አላህ ያሳምርልሻል። ما بينك وبين الناس ባንቺና በሰዎች መካከል ያለውን አላህ ያሳምርልሻል። አላህ ያስተካክልልሻል። ብቻ ካንቺ የሚጠበቀው ምንድነው? أصلحي ما بينك وبين الناس وبين الله ባንቺና በአላህ መካከል ያለውን አስተካክሊ። ከአላህ ጋር ያለውን ሁኔታሽን ራስሽን ጠይቀሽ አስተካክሊ ማለት ነው። ከአላህ ጋር ያለውን ግንኙነትሽን አሳምሪ። يصلح ما بينك وبين الناس አላህ ባንቺና በሰዎች መካከል ያለውን ያሳምርልሻል ማለት ነው። እንግዲህ ይሄ ምክር እጅግ በጣም ወርቃማ ምክር ነው። ውስጡ ላይ ያለውን እንመለከታለን። طيب هذه ይህች ማለትም أصلحي ما بينك وبين الله ባንቺና በአላህ መካከል ያለውን አስተካክሊ። يصلح ما بينك وبين الناس ባንቺና በሰዎች መካከል ያለውን አላህ ያስተካክልልሻል። ብቻ አንቺ ከአላህ ጋር ያለሽ ግንኙነት ይስተካከል የሚለው መርሆ هذه ይህች قاعدة ربانية አምላካዊ መርሆ ነች። ከአላህ ተባረከ ወተዓላ ንግግር የወጣና ከአላህ ንግግር የተወሰደ የሆነ መርሆ ቃዒዳ መሰረት ነው ማለት ነው። ሙጠሪዳ አጠቃላይ የሆነ መሰረት ነው። في جميع الأحوال በማንኛውም ሁኔታ ላይ በትዳር ብቻ አይደለም፣ በየትኛውም ሁኔታ ላይ ባንቺና በአላህ መካከል ያለውን ግንኙነት ካስተካከልሽ ባንቺና በሰዎች መካከል ያለውን አላህ ይበቃሻል፣ አላህ ያስተካክልልሻል። فإن أردت النصرة والتأييد እገዛን እርዳታን ከፈለግሽ የሚያግዝሽ አካል የምትፈልጊ ከሆነ፣ የሚረዳሽ አካል የምትፈልጊ ከሆነ፣ ከጎንሽ የሚቆም አካል የሚያስፈልግሽ ከሆነ فالله تعالى ذكره يقول አላህ እንዲህ ሲል ጠቅሶታል።
እንግዲህ የሚረዳሽ አካል የምትፈልጊ ከሆነ፣ የሚያግዝሽ አካል፣ ከጎንሽ የሚቆም አካል፣ የሚንከባከብሽ አካል የምትፈልጊ ከሆነ፣ فإن أردت النصرة እርዳታን ከፈለግሽ፣ والتأييد መጠናከርን ከፈለግሽ፣ فالله تعالى ذكره እርዳታን እንዲሁም ደግሞ እገዛን አላህ ተባረከ ወተዓላ እንዲህ ሲል ጠቅሶታል። የቁል እንዲህ ሲል ጠቅሶታል። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ፣ ያ አዩሃ አለዚነ አመኑ እናንተ ያመናችሁ አማኞች ሆይ፣ ኢን ተንሱሩላህ አላህን የምትረዱ ከሆነ፣ ያዕኒ የአላህን ዲን የምትረዱ ከሆነ፣ ኢን ተንሱሩላህ የአላሁ ተባረከ ወተዓላን ዲን የምትረዱ ከሆነ፣ የንሱርኩም አላህ ይረዳችኋል። ኢን ተንሱሩላህ የአላህን ዲን የምትረዱ ከሆነ የንሱርኩም አላህ ተባረከ ወተዓላ እናንተን ይረዳችኋል። ስለዚህ ከዚህ የምንወስደው ምንድን ነው? ከዚህ የምንረዳው ምንድን ነው? يا أختي የተከበርሽዋ እህቴ ማለት ነው። የሚረዳሽ አካል የምትፈልጊ ከሆነ ረዳቱ አላህ ነው። ነገር ግን መቼ ነው አላህ የሚረዳሽ? የአላህን ዲን ስትረጂ ነው። የአላህ ተባረከ ወተዓላ ከአላህ ጋር ያለሽ ግንኙነት ስታሳምሪ ነው። ከአላህ ጋር ያለሽ ሁኔታ ያማረ የተስተካከለ ሲሆን ነው። ከአላህ ጋር ያለሽ ግንኙነት ያማረ ይሁን። ከአላህ ጋር ያለሽ ሁኔታ የተስተካከለ ይሁን። የዛኔ አላህ እንዲህ ረድተሻል ማለት ነው። አላህ ይረዳሻል። አላሁ ተባረከ ወተዓላ ነው ይረዳችኋል፣ እኔ ይረዳችኋለሁ ብሎ ቃል የገባው። ወላሁ ላ ዩኽሊፉል ሚዓድ፣ አላህ ቃሉን የማያጥፍ የሆነ ጌታ ነው። አላህ ተባረከ ወተዓላ የተናገረውን ነገር የማያጥፍ የሆነ ጌታ ነው። ስለዚህ እርዳታ ከፈለግሽ፣ እገዛ ከፈለግሽ፣ የሚያግዝሽ አካል የምትፈልጊ ከሆነ የአላህን ቃል ተፈጻሚ አድርጊ። ምን የሚለውን የአላህን ቃል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ። ይህ ጥሪ ሴቶችንም ወንዶችንም ይለይ አይደለም። ኢን ተንሱሩላህ የአላህን ዲን የምትረዱ ከሆነ የንሱርኩም አላህ ይረዳችኋል። ኢዘን አንቺ አላህ እንዲረዳሽ ከፈለግሽ የአላህን ዲን ረጂ። የአላህን ዲን በመርዳት ላይ ደፋ ቀና በይ። አላህ ሁሌ አንቺን በመርዳት ላይ ነው የሚሆነው ማለት ነው። ወየቁሉ ተዓላ እንዲሁም አላሁ ተባረከ ወተዓላ ምን ይላል? ኢነላሃ አላሁ ተባረከ ወተዓላ መዐ አለዚነ ተቀው፣ መዐ አለዚነ ከነዚያ ጋር ነው፣ ኢተቀው አላህን የሚፈሩ አላህን የሚጠነቀቁ ከሆኑ ሰዎች ጋር ነው። አላህን ከሚፈሩ ሰዎች ጋር ነው። አላሁ ተባረከ ወተዓላ በዛቱ ነው ማለት አይደለም። ኢነማ ቢሕፍዚሂ ወተእይድህ ወነስሪሂ በጥበቃው በእገዛው በእርዳታው አላህ ተባረከ ወተዓላን ከሚፈሩ ሰዎች ጋር ነው። አላህ ተባረከ ወተዓላ ከነማ ጋር ነው? መዐ አለዚነ ተቀው ከነዚያ ከሚጠነቀቁት ከሚፈሩት አላህን ከሚፈሩ ሰዎች ጋር ነው። በእርዳታው እንዲሁም ደግሞ በእገዛው ማለት ነው። አላህ ተባረከ ወተዓላ የምትፈሪ ከሆንሽ፣ አላህን ተባረከ ወተዓላን የምትጠነቀቂ ከሆነ፣ አላህን ከልብሽ ከውስጥሽ የምትፈሪ ከሆነ አላህ ማዕኪ አላህ ካንቺ ጋር ነው ማለት ነው። አላህ ሁሌ ይረዳሻል። አላህ በእርዳታው በእገዛው ካንቺ ጋር ነው የሚሆነው ማለት ነው። ጠይብ ወለዚነ ሁም ሙሕሲኑን ወለዚነ ከነዚያ ጋር ነው አላሁ ተባረከ ወተዓላ ሁም እነርሱ ሙሕሲኑን መልካም የሚሰሩ በጎን የሚሰሩ መልካም ተግባርን ከሚሰሩ ሰዎች ጋር ነው አላሁ ተባረከ ወተዓላ። ኢዘን አላህ ካንቺ ጋር እንዲሆን ትፈልጋለሽ? አላህ ሁሌ እንዲረዳሽ ትፈልጋለሽ? አላህ ሁሌ እንዲያግዝሽ ትፈልጋለሽ? ኩኒ ሙሕሲነን መልካም ስራ ሰሪ ሁኚ ማለት ነው። በጎ ስራ የምትሰሪ አማኝ እንስት ሁኚ ማለት ነው። የዛኔ አላህ ማዕኪ አላህ ተባረከ ወተዓላ ካንቺ ጋር ነው የሚሆነው ማለት ነው። ጠይብ ወኢን አረድቲ መሐበተ አህሊል ኢማን የኢማን ሰዎችን ውዴታ ከፈለግሽ፣ አማኞች እንዲወዱሽ ከፈለግሽ፣ አማኞች እንዲያስጠጉሽ ከፈለግሽ፣ አማኞች እንዲወዱሽ ከፈለግሽ፣ ወውደሁም የአማኞችን ፍቅር ከፈለግሽ፣ ፈላሁ ተዓላ የቁል አላህ እንዲህ ይላል። እንግዲህ ሰው ሰው ዘንድ ተወዳጅ መሆን ይፈልጋል። ሰው አማኞች ዘንድ ተወዳጅ እንዲሆን ይፈልጋል። ዓሊሞች እንዲወዱት፣ ዳዒዎች እንዲወዱት፣ ማሻአላህ ትላልቅ ሰዎች እንዲወዱት፣ ያኒ ታዋቂ መሆን መወደድ ይፈልጋል። ነገር ግን ትክክለኛ አማኞች፣ ትክክለኛ አላህ ሰዎች፣ ትክክለኛ የሱና ሰዎች እንዲወዱሽ ከፈለግሽ፣ ወኢን አረድቲ ከፈለግሽ መሐበተ አህሊል ኢማን የኢማን ሰዎችን ውዴታ ከፈለግሽ፣ የኢማን ሰዎች እንዲወዱሽ የምትፈልጊ ከሆነ፣ ወውደሁም ውዴታቸውን የምትፈልጊ ከሆነ፣ ያኒ እዚህ ጋር ውዴታ የተፈለገበት ተቃራኒ ጾታዎች ጋር የሚገኝ የሆነ ውዴታ አይደለም። ለአላህ ሲሉ እንዲወዱሽ ከፈለግሽ ማለት ነው። ለአላህ ሲሉ እንዲወዱሽ፣ ለአላህ ሲሉ እንዲያስጠጉሽ፣ ለአላህ ተባረከ ወተዓላ ሲሉ እህቴ እንድሉሽ የምትፈልጊ ከሆነ አላህ የሚለውን ቃል ተፈጻሚ አድርጊ። ፈላሁ ተዓላ የቁል ከፍ ያለው ጌታ አላህ እንዲህ ይላል፣ ኢነ ለዚነ አመኑ እነዚያ ያመኑ፣ ወዐሚሉ ሷሊሓት መልካም ስራዎችን የሰሩ የሆኑ፣ ሰየጅዐሉ ለሁም ረሕማን አዛኙ ጌታ ያደርግላቸዋል። አዛኙ ጌታ አላሁ ተባረከ ወተዓላ ያደርግላቸዋል። ውደን ውዴታ ፍቅርን ያደርግላቸዋል። በማን? በአማኞች ልብ ውስጥ እንዲወደዱ ያደርጋቸዋል። በአማኞች ልብ ውስጥ ተወዳጅ ያደርጋቸዋል። እነዛ ግን እነማን ናቸው?
آمنوا وعملوا الصالحات አምነው መልካም ስራ የሰሩ፣ አምነው መልካምን ስራ የሰሩ። إذن አንቺ ተወዳጅ መሆን የምትፈልጊ ከሆነ፣ አማኞች እንዲወዱሽ የምትፈልጊ ከሆነ ብቸኛው መስፈርት በአላህ ማመን ነው። ከላይሽም ከውስጥሽም ትክክለኛ አማኝ ሁኚ፣ ትክክለኛ አማኝ ሁኚ። አስመሳይ መሆን አይደለም። ከላይም ከውስጥም ከሁለንተናሽ ጀመረሽ ትክክለኛ አማኝ ሁኚ፣ መልካም ስራ የምትሰሪ ሁኚ። አላህ ምን አለ? إن الذين آمنوا وعملوا الصالحات እነኛ ያመኑ መልካም ስራዎችን የሰሩ سيجعل لهم الرحمن ودا አርረሕማን አዛኙ ጌታ ለእነርሱ አማኞች ልብ ላይ ፍቅርን ውዴታን ያደርግላቸዋል። አማኞች እንዲወዷቸው ያደርጋል አላሁ ስብሓነሁ ወተዓላ። ነገር ግን መስፈርቱ አልኢማን ወልዐመል ሳሊሕ ኢማንና መልካም ስራ ነው ማለት ነው። ትክክለኛ ኢማን ካለሽ፣ ትክክለኛ መልካም ስራ ካለሽ፣ ኢማንሽ በምላስሽ፣ በቀልብሽ፣ በተግባር በሶስቱ የተረጋገጠ ከሆነ እንዲሁም ደግሞ መልካም ስራሽ በሙታበዓና በኢኽላስ የተሞላ እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም ባዘዙት መንገድ የተሰመረ ስራ ከሆነ አማኞች ዘንድ አማኞች ልብ ዘንድ የተወደድሽ ትሆኛለሽ። ከማ ቃለ አላሁ ስብሓነሁ አላሁ ተባረከ ወተዓላ እንዳለው ማለት ነው። ስለዚህ ለመወደድ መጥፎ ስራ መስራት አይጠበቅብሽም። ለመወደድ ተገላልጠሽ መሄድ አይጠበቅብሽም። ለመወደድ ድምፅሽን አለስልሰሽ ወንዶችን ማሰማት አይጠበቅብሽም። አማኞች ዘንድ ተወዳጅ ለመሆን መልካም ስራና ትክክለኛ ኢማን ነው የሚጠበቀው። አላህ ቁርአን ላይ እንደተናገረው እነዚያ ያመኑ መልካም ስራዎችን የሰሩ ሰየጅዐሉ ለሁም الرحمن ውዳ አዛኙ ጌታ አላህ ለነርሱ አማኞች ልብ ዘንድ ፍቅር ያደርግላቸዋል ብሏል ማለት ነው። ጠይብ አይ መሐበተን ወመወዳ ፍቅርንና ውዴታን ያደርግላቸዋል። ፊ ቁሉብ ልሙእሚኒን በሙእሚኖች ቀልብ ውስጥ፣ በሙእሚኖች በአማኞች ቀልብ ውስጥ አላህ ውዴታን ያደርግላቸዋል። ረወ ትርሚዚዩ ፊ ሱነኒህ አልኢማም ትርሚዚ ሱነናቸው ላይ ዘግበዋል። عن أنس مرفوعا ከአነስ ብን ማሊክ مرفوعا ሐዲሱ መርፉዕ ሲሆን ማለት ነው። በመጀመሪያ ደረጃ አልኢማም አልአልባኒ ፊ ሲልሲለቲ አልደዒፋ ላይ እንደተናገሩት ይህ ሐዲስ ضعيف መሆኑን ልናውቅ ይገባል። هذا من الأمانة العلمية ይሄ እውቀታዊ አደራ ነው። አንድ ሰው አንድ ሐዲስ ضعيف መሆኑን ከተረዳ ضعيف መሆኑን ማስረዳት ግድ ስለሆነ ማለት ነው። ይህ ሐዲስ ሰነዱ ضعيف ነው። በል እንደውም አልኢማም አልአልባኒ መውዱዑን በሚል ነው የገለጹት ማለት ነው። ሐዲሱ ضعيف ነው። ነገር ግን መልእክቱ ከሆነስ መልእክቱ ከሆነ ትክክል ነው። መልእክቱ ሰሒህ ነው። ውስጡ ላይ ያለው መልእክት ምንም እንከን የለበትም ማለት ነው። ሰነዱሳ ወይም ደግሞ የሐዲሱ ዘጋቢዎች ከሐዲሱ ዘጋቢ ሪጃሎች አንጻር ሐዲሱ ضعيف ነው ማለት ሰሒህ ሐዲስ አይደለም ማለት ነው። መልእክቱሳ መልእክቱ ከሆነ ጤናማ መልእክት ያለው ሐዲስ ነው። ስለዚህ መልእክቱን እንመለከተዋለን። ሐዲሱም ضعيف ነው የሚለውን ካረጋገጥንና መጀመሪያ ካስቀመጥን በኋላ ማለት ነው። ነገር ግን መልእክቱ ጤናማ ከመሆኑ ጋር ሌላ ሰነዱም መልእክቱም ጤናማ የሆኑ ሐዲሶች አሉ። ለፍዛን ወመዕነን መልእክታቸውም ለፍዛቸውም ጤናማ የሆኑ ሐዲሶች አሉ። አቡ ሁረይራ የዘገቡት ሐዲስ አለ ማለት ነው። ምን የሚል ሐዲስ ማለት ነው? መልእክቱን ማዕናውን ስነግራቸው አላህ ተባረከ ወተዓላ አንድን ሰው በወደደው ጊዜ ጅብሪል ዓለይሂ ሰላምን ይጠራውና አንተ ጅብሪል ሆይ እገሌን ወድጀዋለሁና ውደደው ይለዋል። ጅብሪል ዓለይሂ ሰላም ይወደዋል። ከዛም ጅብሪል ደግሞ ሰማይ ላይ ያሉ መላእክቶችን ይጠራቸዋል። እናንተ ያኒ ሰማይ ላይ ያሉ መላእክቶችን ማለት ነው። ይጠራቸውና ምን ይላል? አላህ ተባረከ ወተዓላ እገሌን ወዶታልና ውደዱት ይላቸዋል። አላህ ተባረከ ወተዓላ እገሌን ወዶታልና ውደዱት ብሎ ለመላእክቶች ጅብሪል ያስተላልፋል ማለት ነው። ከዛም ሰማይ ላይ ያሉ መላእክቶች በአጠቃላይ ይወዱታል። ከዛም ምድር ላይ አላህ ተቀባይነትን ያደርግለታል ብሏል ረሱሉ ሰለላሁ ዐለይሂ ወሰለም። ይህ የቁርአን አንቀጽ እንደሚናገረው ሰየጅዐሉ ለሁም الرحمن ውዳ እነዛ ያመኑ ትክክለኛ ኢማን ያላቸው አላህ በአዛኙ የሆነ ጌታ አላሁ ተባረከ ወተዓላ አማኞች ልብ ዘንድ ተወዳጅ ያደርጋቸዋል ማለት ነው። አንድ ሰው ወንጀል በመስራት፣ ቢድዓ በመናገር፣ መጥፎ ስራ በመስራት ወይም በማሽቃበጥ ወይም ደግሞ በመጤና በቢድዓ መንገድ ሰዎች ዘንድ እንድወድ ማህበረሰቡ እንዲወደኝ በማግራራት የተለያዩ ሸሪዓ የሚነቅፉ ነገሮችን በመስራት ለመወደድ የሚፈልጉ ጠጋ ጠጋ የሚሉ ሰዎች አሉ። ወላሂ እነኚህ ሰዎች ጊዜያዊ ውዴታ ቢያገኙ ያኒ ለተወሰነ ጊዜ ማህበረሰቡ ቢያቀርባቸው ቢያጨበጭብላቸውም ነገር ግን ያኒ ዘላቂ የሆነ ውዴታን አያገኙ። ትክክለኛ አማኞች ዘንድ የሚወደዱት ትክክለኛ አማኞች ትክክለኛ የመልካም ስራ ባለቤቶች ብቻና ብቻ ናቸው። ስለዚህ አንቺ ያኒ አማኞች እንዲወዱሽ ከፈለግሽ ትክክለኛ አማኝና ትክክለኛ የመልካም ስራ ባለቤት እያሉን ነው ማለት ነው። طيب ሐዲሱን እንመልከተው። روى الترمذي في سننه عن أنس مرفوعا መርፉዕ ሲሆን የነብዩ ንግግር ሲሆን እያሉ ነው። طيب አልኢማም ትርሚዚ በዘገቡት ምን ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም ይላል ضعيف ከመሆኑ ጋር من كانت الدنيا همه ዱንያ ሐሳቡ የሆነ ሰው፣ ዱንያ ሁሌ ሐሳቡ የሆነ ሰው جعل الله فقره بين عينيه ድህነቱን አላሁ ተባረከ ወተዓላ በአይኖቹ መካከል ያደርግበታል። ሁሌ ሐሳቡ ዱንያ የሆነ ሰው፣ ሁሌ የሚያስተነትነው የሚያስታውለው ስለ ዱንያ ብቻ የሆነ ሰው፣ target ኡ ዱንያ ብቻ የሆነ ሰው جعل الله فقره بين عينيه አላህ ድህነቱን በአይኖቹ መካከል ያደርግበታል። ገንዘብ አለው፣ ቤተሰብ አለው፣ ቤት አለው፣ መኪና አለው፣ ሁሉ ነገር ስልጣን አለው። ነገር ግን እንደሌለው ነው የሚመለከተው ማለት ነው። ሁሌ መጨነቅ ነው፣ ሁሌ ማሰብ ነው። የልብ መረጋጋት የሚባል ነገር የለም ማለት ነው። ቀኑም ሌሊቱም ይደባለቅበታል ማለት ነው። ለምን? ሐሳቡን target ኡን ሁሉ ነገሩን ዱንያ ላይ ስላደረገ ማለት ነው። طيب من كانت الدنيا همه ዱንያ ሐሳቡ፣ ዱንያ target ኡ፣ ዱንያ ዓላማው የሆነ ሰው جعل الله فقره ድህነቱን አላህ ያደርግበታል بين عينيه በአይኖቹ መካከል ያደርግበታል። وفرق عليه شمله ስብስቡን ሁሉ የተሰበሰበውን ነገር ሁሉ ይለያይበታል ማለት ነው። ነገራቶች ይበታተኑበታል። ولم يأته من الدنيا ይህ ሰው ግን ምንም ቢያስብ ምንም يعني ቢያዘልቅ ቢያወርድ ولم يأته من الدنيا ከዱንያ ወደ እርሱ በፍጹም አይመጣለትም إلا ما قدر له ለእርሱ የተወሰነለት ነገር ሲቀር ማለት ነው። ዱንያ ሐሳቡ የሆነ ሰው ምናልባት የተወሰነ ነገር ካለው ያንን ነገር ለመሰብሰብ ወይም ደግሞ ዱንያን ለመሰብሰብ ዱንያዊ material ን ለመሰብሰብ ይለፋል፣ ይተጋል። ግን አላህ ከወሰነው ውጭ ቅንጣት ታክል ሊያገኝ አይችልም አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ولم يأته من الدنيا ከዱንያ አይመጣውም إلا ما قدر الله له إلا ما قدر له ለእርሱ የተወሰነለት ሲቀር إلا ما قدر له ለእርሱ አላህ የወሰነለት ሲቀር ማለት። ولا يمسي إلا فقيرا ድሃ ሆኖ እንጂ አያመሽም። ولا يصبح إلا فقيرا ድሃ ሆኖ እንጂ አያነጋም። ማታ ሲያመሽም ራሱን ድሃ አድርጎ ነው የሚመለከተው። ጠዋትም ሲነጋም ራሱን ድሃ አድርጎ ነው የሚመለከተው ማለት ነው። ምናልባት ገንዘብ ሊኖረው ይችላል፣ ላይኖረው ይችላል። ዓላማው ገንዘብ የሆነ ሰው ማለት ነው። طيب وما أقبل عبد إلى الله بقلبه አንድ ባሪያ በቀልቡ በልቡ ወደ አላህ አይዞርም። وما أقبل عبد አንድ ባሪያ አይዞርም إلى الله ወደ አላህ ተባረከ ወተዓላ ዐዘ ወጀል بقلبه በቀልቡ በልቡ ወደ አላህ አይዞርም إلا جعل الله تعالى አላሁ ተዓላ ቢያደርግለት እንጂ قلوب المؤمنين የአማኞችን ልብ ቢያደርግለት እንጂ تنقاد إليه ወደ እርሱ የሚጎተቱ ቢያደርግለት እንጂ። የአማኞች ልብ ወደዚህ ግለሰብ ይጎተታሉ። ለምን? የእሱ ልብ ወደ አላህ ስለተጎተተ ማለት ነው። አንቺ ልብሽን ወደ አላህ አስኪጂ፣ የአማኞች ልብ ወደ አንቺ ይመጣሉ ማለት ነው። طيب إلا جعل الله አላህ ቢያደርግ እንጂ አንድ ባሪያ ቀልቡን ወደ አላህ በቀልቡ በትክክለኛነት በቀልቡ ወደ አላሁ ተባረከ ወተዓላ አይዞርም إلا جعل الله አላህ ቢያደርግ እንጂ قلوب المؤمنين የአማኞችን ቀልብ تنقاد إليه ወደ እርሱ የሚጎተቱ ቢያደርግ እንጂ ማለት ነው። بالود والرحمة በፍቅር በውዴታና በእዝነት ሰዎች ይወዱታል፣ ሰዎች ያዝኑለታል። ለምንድን ነው ይሄ ሰዎች የሚወዱት? ለምንድን ነው የሚያዝኑለት? መልኩ የሚያምር ሆኖ ነው ወይ? ገንዘብ ኑሮት ነው ወይ? لا والله لا والله አይደለም። ነገር ግን ቀልቡ አላህን ወደደ። ቀልቡ በትክክለኛ በኢኽላስ ወደ አላህ ዞረ። የአማኞች ቀልብ አላህ ወደ እሱ እንዲዞር አደረገ። አላሁ ተባረከ ወተዓላ ቀልቦችን የሚቆጣጠር የሆነው ልዕለ ኃያሉ ብቸኛው ጌታ ማለት ነው። ወካነ አላሁ አላህ እኮ ተባረከ ወተዓላ ነው ቢኩል ሸይእን ቢኩል ኸይሪን በማንኛውም በጎ ነገር ኢለይሂ አስራዕ ወደዚህ ሰው በማንኛውም ኸይር በማንኛውም በጎ ነገር አላህ ፈጣን ነው። መልካምን ነገር ሁሉ በፍጥነት ይሰጠዋል አላሁ ስብሓነሁ ወተዓላ። ይህ ሰው ማን ነው? በቀልቡ ወደ አላህ ይዞረ፣ በቀልቡ በትክክለኛነት ሳያስመስል በእውነተኛነት አላህን የወደደና ቀልቡን ወደ አላህ ያዞረ ትክክለኛ አላህ ባሪያ የሆነ ሰው ሰዎች የአማኞች ልብ ወደ እሱ ይዘራሉ። አማኞች ይወዱታል፣ አማኞች ያፈቅሩታል። ለዚህም እኮ ነው ዑለማዎችን እንወዳቸዋለን አንወዳቸውም። ሼክ ፎዛን እንላለን፣ ሼክ እብኑ ባዝ፣ ሼክ አልአልባኒ፣ ሼክ እብኑ ዑሰይሚን የተለያዩ ዑለማዎችን በደንደውም አንዳንዴ ከተለያዩ ዘመዶቻችን አብልጠን እንወዳቸዋለን። ለምንድን ነው? ገንዘብ ሰጥተውን አይደለም፣ ወይም ደግሞ ከነሱ ጋር ጓደኛሞች ሆነን አይደለም። ላኪን እነሱ ለአላህ ስለቆሙ የኛን ልብ ወደ እነሱ አላህ አዞረው ማለት ነው። እንድንወዳቸው አደረገ አላሁ ተባረከ ወተዓላ። ውደዱን ብለው አይደለም፣ ወይም ደግሞ የሚወደዱበትን ያኒ ዱንያዊ ስጦታ ሰጥተውን አይደለም። ኢነማ አላህ ተባረከ ወተዓላ የሚወደውን ስራ ሰሩ። ቀልባቸውን በሐቂቃ በእውነታ በትክክለኛነት ወደ አላህ አዞሩ። የአማኞች ቀልብ ደግሞ ወደ እነሱ ዞረ ማለት ነው። አላህ የአማኞችን ቀልብ ወደ እነሱ አዞረላቸው ማለት ነው። ኢዘን አማኞች እንዲወዱሽ ከፈለግሽ፣ አማኞች እንዲወዱሽ ተወዳጅ እንድትሆኚ ከፈለግሽ ማለት ነው ቀልብሽን ወደ አላህ ዙሪ። የዛኔ አላሁ ተባረከ ወተዓላ የአማኞችን ቀልብ ወደ አንቺ ያዞረዋል ማለት ነው። ጠይብ ኢንሻአላሁ ተባረከ ወተዓላ ይህንን ያክል ከተመለከተን ወይም ይህንን ያክል ካየን ማለት ነው 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ ለእህቴ ከማግባቷ በፊት 10 ምክሮች የሚለውን ይህን ያክል ከተመለከተን በቀጣይ ደግሞ በነገው ዕለት ማለት ነው የምንመለከተው ነው የሚሆነው። በአላሁ ተባረከ ወተዓላ ፍቃድ ለዛሬ በዚህ ላይ እንብቃቃለን። ነክተፊ ቢሃዛ አልቀድሪ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ኢንሻአላህ ወንዶች ብቻ ጥያቄ ካላችሁ እጅ ማውጣት ትችላላችሁ። አመ ኒሳ ሴቶች ከሆናችሁ በጽሁፍ ታስቀምጣላችሁ ማለት ነው። ወንዶች ምናልባት ጥያቄ ያላችሁ ወንዶች ካላችሁ ጥያቄ ማቅረብ ትችላላችሁ። ዙም ላይ ያላችሁ ወንድምና እህቶች እየተሰማችሁ ነው ወይስ አልነበረም? ባረከላሁ ፊኩም። ጥያቄ ያለው አለ? ስለዚህ ኢንሻአላህ በነገው ዕለት ፕሮግራማችን የምንቀጥል ነው የሚሆነው። ፈሰላሙ አለይኩም ወራህመቱላሂ ወበረካቱ።